ምን ነበረ ላወራ የመጣሁት? ምን ነበረ ላወራ የመጣሁት? እስኪ ንገሩኝ። ስለምን ነበረ ላወራ የመጣሁት? ስለምን ነበረ? እግዚአብሔር ሆይ ስለማወራው ነገር አንተ ስጠኝ። ስለ መጥፎ ነገር ምላሴ ላይ አታሳርፍ። እግዚአብሔር ሆይ አንተ ስለ ደግነት፣ ስለ ፍቅር፣ ስለ አንድነት፣ ስለ መቻቻል፣ የጠላትን ቀንበር የምሰብር፣ የምቀኝነትን ቀንበር የሚሰብር፣ የሰው ልጅ ልዩነትን የሚሰብር፣ ዘርን መርጦ የሚያጣላውን የሚሰብር ንግግር አንተ ስጠኝ ብዬ ልጀምረው። እንደምናችሁ? ሰላም ናችሁ? መቼም ምን ይደረግ እንግዲህ የዛሬ 3 ወር ተናግሬ ነበረ። በቀን ሶስት ጊዜ ቪዲዮ የምቀዳበት ጊዜ ሁሉ ሊመጣ ይችላል እንደየሁኔታው ብዬ ነበረ። አሁን በቀን አራት ጊዜ ሁሉ ቪዲዮ የምቀርጽበት ጊዜዎች መጥተዋል። ለምን? የሰዎች ማንነት እየተጋለጠ ሲመጣ፣ ትግል እየተጠናከረ ሲመጣ፣ ሰዎች ያለ አግባብ እየወጡ የጥላቻን መንፈስ መስበክ ሲጀምሩ፣ እኛ ያንን ለመስበር ደግሞ ደከመን ሰለቸን ሳንል እንሰራለን። የወያኔን መሰሪ ፖሊሲ፣ የገዛዝለ ግፋ ፖሊሲ፣ አንዱን አንዱን እያሰደበ፣ አንዱን ወዳጅ፣ አንዱን ዘመድ፣ አንዱን ኦሮሞ፣ አንዱን አማራ፣ አንዱን ጋምቤላ፣ አንዱን አፋር፣ አንዱን ሸዋ፣ አንዱን አርሲ፣ አንዱን ባሌ፣ አንዱን ጎንደር ብሎ የሚገዛን ስርዓት ከላያችን ላይ እስከሚወድቅ ድረስ ይሄንን ከመታገል፣ ከመቃወም፣ ዘረኝነት ለኢትዮጵያኖች የነጌ የደም መሬት የሚያደርጋት መንገድ ስለሆነ ሊከሽፍ ይገባል የሚለው ትምህርት ይቀጥላል ማለት ነው። በእምነታቸው ሙስልምና የሚመኑ፣ ዋቄፈታ የሚመኑ፣ ፕሮቴስታንት የሚመኑ፣ እንደኔ ኦርቶዶክስ በጭነት የተጫነብን ሰዎችም ይሁኑ በእምነታቸው ጸልዩ። እኔ ኦርቶዶክስ እምነትን ወድጄ እንጂ፣ አፍቅሬ እንጂ፣ መዳኔን አውቄበት እንጂ፣ መንገዴ ትክክል ነው ብዬ እንጂ ማንም በጉልበት እምነት የጫነብኝ ሰው እንደሌለ በዚህ አጋጣሚ ልገልጽ እፈልጋለሁ። እቺን መስቀሌን ተሸክሜ ስዞር፣ ይህንን የቅዱስ ገብርኤልን ምስል ቤቴ ውስጥ ስሰቅለው አንድም አማራ፣ አንድም ትግሬ፣ አንድም ወላይታ፣ አንዱም አፋር፣ አንድም ኦሮሞ አስገድዶኝ እምነትህን ተሸክመህ ሂድ ያለኝ ስለሌለ በዚህ እምነቴ በጽናት አምንበታለሁ። እስከ መጨረሻው ከነመስቀሌ እቀበራለሁ። ይሄም በዚህ አልፈዋለሁ። ይሄ ፈታኝ ወቅት እንደሆነ ማቃለው። ስገባበትም እንዲህ አይነት እንደተሴሩ ከብሔርተኝነት ወደ እምነት አክራሪነትም እንደሚገባ ቅድመ ሁኔታዎችን በደንብ እረዳ ስለነበረ አሁን የሚንጸባረቁ ነገሮች ለእኔ በጣም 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 ቀላል ናቸው። ከዚህም የበለጠ ከዚህም የከፋ ነገሮች እንዳይመጡ ነው የምንጮው። በመሰረቱ ይሄ የዲያስፖራ በገንዘብ ተገዝቶ ቀን ከሌሊት እንደ አበደች ውሻ የምንጮኸው ሰዎች የኢትዮጵያን ሕዝብ ስለማንወክል፣ ሕዝቡም ስለማይቀበለን፣ ስለማያዳምጠን፣ እንዲያዳምጡንም እግዚአብሔር ጆሮአቸውን ይደፍን እያልኩኝ ነው የምጮኸው። የደግ የደጉን እንጂ የልዩነታችን፣ የመበታተናችን፣ የዛቻ ትውልድ እንዳንሆን፣ ወያኔና ወያኔ ብቻ የዘረኝነትን ፖለቲካ እንደሚከተል፣ ያኛው የሚጠቅመው ለወያኔ መሆኑን ብቻ እየተረዳን እምነታችን የግላችን ነው። ማንም አረብ ሀገር የኦሮሞ ሙስሊም ላይ በጉልበት አልጫነም። ሙስልምና የጀመረው፣ እስልምና የተጀመረው፣ ክርስትና የተጀመረው በኢትዮጵያ ውስጥ ሳይሆን ከሌላ አገሮች እየተጓዘ ወደኛ ከአብ በወልድ እየተወራረደ የመጣ እንጂ ሰዎች ፈልስፎ በፋብሪካ fabricate አድርጎ እንደዚች ልብስ ልበስ ተብሎ የተገደደ ማንም እንደሌለ በዚህ አጋጣሚ ለሰሚዎች ላስረዳ እፈልጋለሁ።
ምክንያቱም አንዳንድ ጆሮ የሞኝን መልእክት እንደ እውነት ተቀብሎ ስለሚፈጽመው ይሄ የተሳሳተ መልእክት የሰይጣን መንፈስ መልእክት እንደሆነ ሰዎች እንዲረዱ ትፈልጋለሁ። የሙስልምና እምነት ወደ ኢትዮጵያ የገባው ከ1000 ምናምን ዓመት በፊት ነው። በዛን ወቅት ሙስልምና ኦሮሞ ሕዝብ ላይ በመሳሪያ አፈሙዝ ተገዶ ሳይሆን ቁርአንን አንብበው ተረድተውት ይሄ እምነት ያድነኛል ብለው የተቀበሉት እንጂ ማንም አረብ ሙስልምናን የኦሮሞ ሕዝብ ላይ አልጫነም። የኦሮሞ ሕዝብ የኦርቶዶክስን እምነት ሲቀበል፣ የኦርቶዶክስን እምነት ሲያመልክ፣ እምነቱን አንብቦ አውቆ ሲረግሙን አሚን ብለንበት ሳይሆን ሲመርቁን አሜን ብለንበት እንዳመንን ይህንን ሌሎች ጠላቶቻችን ሊረዱት ይገባሉ። በዚህ እውነት ፖለቲካ ብለው ለመቀስቀስ topic እየቀረጹ የሚሰጧቸው የጀርባ ውሾቻቸውን የሚለቁ ካድሬዎች የተሳሳተ መስፈርት ወይም የተሳሳተ topic ለእናንተም ለሌሎም የማይሆን መልእክት ስለሆነ ቢቀር ይሻላል ብለን ነው የምንሰጠው መልእክቱ። አያዋጣም፣ አይጠቅምም። ማንም እዛ ሀገር ላይ ትርፍ አያተርፍም። ሁላችንም ኪሳራ ነው የምንገባው። ስለዚህ በኦሮሞ ስም፣ በአማራ ስም፣ በትግሬ ስም እየወጡ ካባ እየለበሱ የሚነግዱ፣ የሚከፋፍሉ፣ ሃይማኖትን እየጠሩ የሚጮሁ፣ ልዩነታችንን ለመፍጠር የሚጥሩ ኦሮሞንም አይወክሉም፣ አማራንም አይወክሉም፣ ኢትዮጵያኖችንም አይወክሉም። የሚወክሉት የሚጠቀሙትን ገንዘብ ነው የሚወክሉት። የሚጠቀሙትን ገንዘብ ወክለው ነው የሚጮሁት። እናውቃለን፣ እንሰማለን፣ እንናገራለን። እስከ ዕለተ ሞታችን ድረስ ከመናገር ወደ ኋላ አንልም። ኢትዮጵያኖች የታፈነ ድምፅ አላቸው። ድምፃቸው እንዲሰማ እንዳይደረግ የአንድነትን ስሜት የሰበከ ዛሬ እንደ ዳብሎስ እየተቀጠቀጠ ነው። እኛ አንድ ነን የሚል ድምፅ እንዲሰማ አይፈለግም። አንድ አይደለንም የሚለው ድምፅ ነው የሚበዛው። እንዴት ሰው ሰውን ከአንተ ጋር እኔ አምሳያክ አይደለሁም ብሎ ይክዳል? እኔ ከአንተ ጋር አልመስልም እንዴት ይላል? ከአንተ ጋር በመልክ አልመሳሰልም ይላል። ሁላችንም የአዳምና የሔዋን ሰዎች አይደለን ነን። ከአውሬ አይደለም የተፈጠርነው፣ የሰው ልጆች ነን። Animals አይደለንም። እንኳን አገራችን በመልካችን፣ በአይናችን፣ በቁመናችን፣ በጸጉራችን፣ በባህላችን፣ በድምፃችን፣ በብዙ ነገር አንድ ወንዝና አንድ ውሃ ጠጥተን ያደግን ማህበረሰብን የእናንተ ነገር የኔን አያገባኝም፣ ያንተና የኔ የሚል መልእክት የሰይጣን መንፈስ ነው። ሰው አንድ ቤት እየኖረ ውሃ የሚጠጣበትን ብርጭቆ አይለይም። ሰው አንድ ቤት እየኖረ ምጣድ የሚጋግርበትን ምጣድ፣ እንጀራ የሚጋግርበትን ምጣድ አይለይም። ሰው አንድ ቀን ቤት እንደኖረ ውሃ የሚቀዳበትን ቧንቧ ለብቻው አይተክልም። ያንተና የኔ ብሎ የሚከፋፍል የሰይጣን መንፈስ ብቻ ነው። እኛ በመልክ የማይመስሉን የማናቃቸው አገራችን ስርዓት በድሎናል ብለን ባህር አቋርጠን ተሰደን ውስጣቸው ቋንቋቸውን በግድ ለምደን ሰርተን እንጀራ በልተን የምንኖረው የሰው ምስል የሰው መልክ የአዳምና ልጆች እንደኛ ጭንቅላት አይምሮ ያላቸው ሰዎች ናቸው ብለን ስላመንን ተሰደድን እንጂ ወይ ወደ ጅብ ወይ ወደ አንበሳ ወይ ወደ ፈረስ ወይ ወደ ግመል አልተሰደድንም። የተሰደድነው ዓለም ላይ እኛን የሚመስሉ የእግዚአብሔር ፍጡራኖች ናቸው ብለን ጭንቅላታችን ስላመነን ስንት ማይል ከአገራችን ርቀን በማያውቁን ህዝቦች በከለርም በማንነትም በባህልም ከኛ ጋር የማይመስሉ ህዝቦች ጋር እየኖርን ነው። ይሄ ስርዓት የኢትዮጵያን የመጨረሻ እጣ ፋንታ በእልቂት ሊደመድም ራሱን እድሜ ለማራዘም የሚያደርገው መንገድ አደጋው የከፋ ነው የሚሆነው።
አብሶ ኦሮሞ ወንድሞቼ፣ ኦሮሞ እህቶቼ አይናችሁ ይከፈት። አንተ ቀዳዳ ጋሼ ወያኔ፣ አንተ ይሄ ቃል ኦሮሞን አያስከፋም። ይሄ ቃል ኦሮሞን አያንቀጠቅጥም። ይሄ ቃል የዳብሎስ መንፈስ ያለበት ኦሮሞ ካልሆነ በስተቀር አንተ ቀዳዳ ብሎ አያሰድበኝም። ይሄንን የሚያሰድበኝ ወያኔ ነው፣ የኦሮሞን ስም ይዞ የሚሄድ። ዛሬማ በገሃድ ከሌላ ወያኔ ይሻላል። ወያኔ ምን አረገ? ኦርቶዶክስ ቤተ ክርስቲያንን አጥለቅልቆ ሰራላችሁ ተብለን እየተነገረን ነው። Thank you ወያኔ፣ እንኳን ሰራችልን ኦርቶዶክስ ቤተ ክርስቲያንን። ኦርቶዶክስ ድሮም ትበዛለች ብዬ ነው እንጂ ማምነው ትጠፋለች የሚል እምነት የለኝም። በእምነቴ ሲሄድ ማለት ነው። አትጠፋም። ወያኔም ሰራ፣ ሌላም በቦምብ ደበደባት። ኦርቶዶክስ እምነት ከዓለም ላይ አትጠፋ፣ ትኖራለች እስከ ዘላለም። ይሄን በግልጽ ቋንቋ መናገር እፈልጋለሁ። ዛሬ ማነው የድሉ ባለቤት? ማነው አሸናፊ? ውጭ ያለው የወያኔ ተቃዋሚዎች ናቸው አሸናፊ ወይስ ወያኔ ነች ያሸነፈችው? ወያኔ ነች በደንብ ያሸነፈችው። ወያኔ ነች በድል የተቀናጀችው። በዚህ ውስጥ ቁጭ ብሎ ወያኔ down down የሚሉ አካላቶች፣ ወያኔ በስድብ የሚያምን ስርዓት አይደለም። ወያኔ በስድብ የሚያምን ስርዓት አይደለም። ወያኔ አያምንም በስድብ። ስድብ እንደ ምርቃት ነው የሚቆጥረው። ወያኔን የተሳደበ ሁሉ የወያኔ ተቃዋሚ ነው ብላችሁ ካመናችሁ ተሳስታችኋል። ወያኔ አንዱ እሱን እየሰደበ አንድ መርዝ የሚልጭ 99% ቀን ከሌሊት ወያኔን እየሰደበ 1% አንድ መርዝ ደግሞ ወያኔን የሚቃወሙ አካላቶች ውስጥ የሚወረውረው ቦምብ ነው ለወያኔ ውጤት የሚመዘግበው። ስለዚህ እደውላለሁ። ኤርሚያስ፣ ሀሳብ አልቀበልም አሁን። Hello።
Hello.
ስለዚህ ዛሬ ተብሎ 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 በአደባባይ የኦሮሞ ኦርቶዶክስ በጉልበት ተጭኖባቸዋል ተብሎ እየተነገረን ነው። ሌሎችም ታሪክ በጉልበት ነው የተጫነብን፣ እምነትም በጉልበት ነው የተጫነብን። እንዲህ አይነት የሚያስብ ኦሮሞ ፖለቲከኛ የለም። ይህንን የሚያስበው የወያኔ ፕሮፓጋንዲስቶች ናቸው። ለምን? ኦሮሞን ራሱ በሃይማኖት ለመበጣጠስ። ምክንያቱም እኔ ከሌላ ኦሮሞ ጋር ሙስልምና አረብ በጉልበት አልጫነበትም ብዬ ነው የማምነው። አንብቦ ቁርአንን ተረድቶ ያ መንገድ ያድነኛል ብሎ እንጂ አረበኛ ከውጪ ባለው አረብ ቋንቋ እንኳን እያነበበ ከራሱ ቋንቋ እንኳን ያልተረጎመውን እያዳመጠ አረብኛን በማይሰማ ቋንቋ፣ የራሱ የሀገሩ ቋንቋ ባልሆነ ቋንቋ እንኳን እየሰማ አረብ ኦሮሞ ሕዝብ ላይ ቁርአንን ጭኗል፣ ሙስልምናን ጭኗል ብዬ አላምንም። አምኖት ነው ብዬ ነው ማምነው። አንብቦ ተረድቶት ነው ለአላህ የሚሰግደው ብዬ ነው ማምነው። እንኳን እኔ የተወለድኩበት ቋንቋ አማርኛ አዳምጬ ኦሮሞ ይጥፋ ሲባል አሚን ብዬ ኦርቶዶክስን አላመንኩም። እኔ አላመንኩም። እንደዛ የሚል የእምነት መርሆም የለንም። ኦርቶዶክስ የላትም። ሰው ልጅ ይጥፋ የሚል እርግማን አትመክርም ኦርቶዶክስ፣ አትልም። ለሰው ሁሉ ፍቅርን ነው የምታስተምረው ኦርቶዶክስ። ይሄን ልትረዱት ይገባል። በዚህ በኩል ስትመጡ መስፍን መልስ ያጣል ብላችሁ ካሰባችሁ ተሳስታችኋል። አሁንም ኦሮሞ ኦርቶዶክሶች ሚሊዮኖች ነን፣ ሚሊዮኖች እንወጣለን። አምነን አንብበን እንጂ ማንም ኦርቶዶክስ እምነትን ኦሮሞ ሕዝብ ላይ የጫነ የለም። ማንም። እንደውም ኦርቶዶክስን ያስፋፋው ኦሮሞ ነው ማለት እችላለሁ።
እነ አቡነ ጴጥሮስ ሊቃነ ሊቃውንቶች ሄዳችሁ ደብረ ሊባኖስ ያሉትን ሞሎክሴዎች ማየት ትችላላችሁ። ኦሮሞ ናቸው። ኦሮሞ ናቸው። በመጽሐፍ ቅዱስ ሕግ ስማቸውን ቀየሩ እንጂ ኦሮሞነታቸውን ቀይረው አይደለም። እንደ ሙስልምና እምነት የቁርአን ላይ ያሉትን ስሞች እንዳወጡ ሁሉ የኦርቶዶክስ እምነትም በኦርቶዶክስ ውስጥ ያሉትን ስሞች ይወስዳሉ። ይሄንን አማራ ጭኖብኝ ሳይሆን እኔ የጌታ መንፈስ እምነት ተቀብዬ በኦርቶዶክስ መርሆ ተመርቼ አምኜበት የተከተልኩት ነው። ቱቱቱቱ ጥሩምባ ጥሩምባ ነኝ። አዳምጥ። በጣም ላንተ ነው ጥሩምባ ነህ። ጠላት እያረረ እንዲሰማኝ ነው የምፈልገው። ጠላት እየሞተ እንዲሰማኝ ነው የምፈልገው። በዚህ አንገቴን አልደፋም። ቀና ብዬ መናገር አቅሙ አለኝ ስለ ኦርቶዶክስ እምነት ኦሮሞ በመሆኔ። ማንም ኦሮሞ፣ ማንም የኦርቶዶክስ እምነትን የሚከተል ኦሮሞ፣ ማንም አማራ እየረገመው የጫነበት ሰው የለም። ይህንን ልንረዳ ይገባል። የዛሬ ፖለቲካ ከጀርባቸው ያሉት እኔን የመሰሉ ውሻ እየመከሩ የሚለቁት ምሁራኖቹ ናቸው። ውሾቹ አይደለም ወጥቶ፣ ውሾቹ የምሁራኖችን ድምፅ ነው የሚጮሁት አውጥቶ። በስልክ ይነገራቸዋል። እንዲህ በሉ፣ ይሄን topic ተናገሩ፣ በዚህ እንዲህ በላቸው ተብሎ ማስታወሻ እየያዙ ነው የሚናገሩት፣ እያነበቡ። ከራሳቸው የመነጨ አይደለም ውሾቹ የሚጮሁት። ውሾቹን የሚያሰማሩ ኃይሎች አሉ። እኔ መቀጥቀጥ የምፈልገው ውሾቹን ለቆ ወደ ሰው የለቀቁትን ነው። የውሾቹ ሐሳብ ቢሆን ኖሮ አያናድደኝም። ውሾቹን እየቋጠሩ፣ እያሰሩ፣ በጥቃም ጥቅም ቅንጥብጣቢ እየሰጡ ፈቶ የሚለቁት ናቸው። የዚች አገር አደጋ እነሱን ነው የምነግረው። ከጀርባቸው የተቀመጡ የሚልኩ የሳይበር ጦርነት የሚታበሉ። ጊዜው ቴክኖሎጂ፣ ጥይት መወርወር ቀርቷል። Civil war የሚነሳው በትናንሽ ሚዲያ ነው። ሚዲያ ዛሬ ከሚሳኤል በላይ ከባድ ነው። የሰው mentality ይቀይራል። ለጦርነት ያነሳሳል፣ ለግድያ ያነሳሳል፣ ለእልቂት ያዘጋጃል። ሰው በአእምሮ ነው መጀመሪያ መሞትንም መግደልንም የሚዘጋጀው። ከዛ በኋላ ነው መሳሪያ የሚገዛው። አየ።
Hello።
አቤት።
ሰላም ነው መስፍኔ፣ ኦንላይን አይቼህ ነበር።
እሺ፣ ትንሽ ተናገሪ እስኪ። እኔ ስልክ ላስተናግድ አልፈለግኩም፣ እረፍት ለማግኘት።
Okay፣ ሀሳቤን ላጋራ ስለፈለኩ ነው። ዛሬ ስትናገር ስለሰማኋት ነው። ለሴትዮዋ ትንሽ ትሰማሃለች ብዬ።
የሰው ስም እንዳትጠሪ፣ እኔ ሚዲያ ላይ ስም እንዳትጠሪ፣ ሀሳብሽን ብቻ ነው
አልጠራም፣ አልጠራም። በነገራችን ላይ ስም አልጠራም። ግን ይቺ ሴትዮ፣ ዛሬ የተናገረችው ሴትዮ ኢትዮጵያን ልታፈራርስና ልትበታትን የተዘጋጀች ሴትዮ መሆኗን መሰሪዋን ህዝብ ማወቅ አለበት። ሙስሊምና ክርስቲያን በአንድ ላይ አንድ ቤት አንድ ጎጆ እየበላ እየጠጣ ነው ያለው። ይቺ ሴት ዓላማ ማወቅ አለባቸው። ይቺ ሴት አይደለም ኦሮሞ ልትሆን ይቅርና፣ አይደለም ከኦሮሞ ሽንት ልትወጣ ይቅርና፣ ይቺ ሴት የኦሮሞ እንኳን ውሻ አይደለችም። ይቺ ሴት አሁን ስንቱን ሰው ነከሰችው፣ ስንቱን ሰው በላችው፣ ስንቱን ሰው አናከሰችው። የዚህ ሴት መጨረሻዋ ምንድን ነው የሚደረገው? አሁን ደግሞ ሰውን ሰደበች ሰደበች። አሁን የምትሰድበው ሰው ስታጣ ደግሞ ድጋሜ ደግሞ በሃይማኖታችን ገባች። ሙስሊምና ክርስቲያንን ልታጣላ አላማዋ ምንድን ነው? ትክክለኛ ወያኔ መሆኗን ዛሬ ታውቋል። ወያኔ ምን አረጋችሁ? ወያኔ ለምን ትናገራላችሁ አለች። አዎ ወያኔ ነች። ወያኔ መሆኗን ማወቅ አለባት። የኦሮሞ ልጆች ደግሞ ማወቅ ያለባቸው ለምንድን ነው ስለ ወያኔ ማጽፊው ብለው ጥያቄ ይጠይቋት።
ቀጥይ።
ይጠይቋት። ለምንድን ነው ስለ ወያኔ የምትጽፊው ብለው ይጠይቋት። ለምን አይጠይቋትም? ይቺ ሴት ለምንድን ነው ስለ ምኒልክ የምታወራው? ምኒልክ መሬቱን ፈንቅሎ መጥቶ ነው እንደ የኦሮሞ መሬት እየወሰደ ያለው? አይደለም። ምኒልክ ሲሞት ታሪኩም አብሮ ሞቷል። እኛ የምኒልክ ልጆች አይደለንም። ኢህአዴግ ከገባ በኋላ የመጣ ልጆች ነን። ስላለፈ ታሪክ መስማት አንፈልግም። ህዝብ ላይ መርዝ እየረጨች ነው ያለችው።
Thank you.
እኛ በስደት ዓለም ላይ ያለን ኢትዮጵያኖች፣ በአረብ ሀገር ላይ የምንኖረው ኢትዮጵያኖች ኦሮሞ፣ አማራ ብለን አይደለም የምንኖረው። አንድ ቤት፣ አንድ ትሪ ላይ፣ አንድ ሰሃን ላይ እየበላን ነው ያለነው። ይቺ ሴት ግን መርዝ እየረጨች ነው። Social media ላይ ከወጣች ጀምሮ እሷ መርዝ እየረጨችብን፣ እሷ ከገባች በኋላ ነው ህዝባችን እየተባላ እየተናከሰ ያለው። ስለዚህ ይችን ሴት እሷ ቪዲዮ ቀዳሽ ብሎ ለእሷ መልስ መስጠት ሳይሆን እሷን የሚያጠፋ ነገር መስራት አለባቸው። እኛ ህዝባችንን አትጨርስብን። እሷ እኔ እንዲህ አይነት ዜጋ ነኝ ብላለች። ኢትዮጵያ ብትቃጠል ብትነድ ለእሷ ደንታዋም አይደለም። የእሷ ተከታዮች የእሷ ቂጥላሶች አሉና እዛው እሷ አያረጥሩጥብን። እና እባካችሁ ስለ ሃይማኖት እየገባች ስለምን እየገባች ስለምታወራው ለዚህ ሴት ምላሽ አትስጣት። እንደው በአላህ ስም ይዣችኋለሁ። ህዝብ እያጫረሰችብን ነው ያለችው። ወገኖቻችንን በስደት የሚኖሩትን ግደሏቸው፣ ደብድቧቸው እያለች እያስጨረሰች ነው ያለችው። እኔ ከምሬ ነው የምነግርሽ መስፍኔ፣ በጣም ነው ይህች ሴት ያስመረረችን። ሰውን እያስገደለችብን ነው ያለችው። አላማዋ ምንድን ነው? የዚህ ሴት አላማ ምንድን ነው? ስለመረረኝ ነው እኔም እንደዚህ እያለቀስኩ የምነግርህ። በጣም ነው። ሰውን ግደሉ፣ ኦሮሞና አማራና ትግሬ ካሉ ግደሏቸው፣ አብራችሁ እንዳትበሉ እያለች በጀርመን ሀገር ለሚኖሩ ስደተኞች ከነሱ ጋር እንዳትቀመጡ እያለች መርዝ እየረጨችብን ነው ያለችው። ምንድነው የመጣብን ነገር? ይሄ ነገር ወገኖች፣ ይህችን ሴት ልናጠፋት ይገባል። ምላሽ አትስጧት። ትክክለኛ ወያኔ ነች። ዛሬ ትክክለኛ ተናግራለች። ወያኔ ምን ያርጋችሁ ብላናለች። ወገኖች እስኪ ስለ ወያኔ ጻፊ ብላችሁ የኦሮሞ ልጆች ይጠይቋት። ለምንድን ነው የማትጽፈው? እኛ የምኒልክ ታሪክ አይደለንም፣ የደርግም አይደለንም። በአሁኑ ሰዓት ያለነው ትውልድ ኢህአዴግ ከገባ በኋላ የመጣ ልጆች ነን። እኛ ስላለፈ ታሪክ መስማት አይደለም፣ ስለ ኢትዮጵያ ማንነታችን የምንኮራ ነን። እኔ በጣም ነው እህቴ ልትሞትብኝ ስለነበረ ነው እኔ እንደዚህ እያለቀስኩ የምነግርህ። ግደሏቸው አማራና ትግሬ ካሉ እያለች መርዝ እየረጨችብን ያለችው ለምንድን ነው እንደዚህ የሚሆነው? ባካችሁን። አመሰግናለሁ መስፍን።
እሺ፣ thank you ማየ። እኔ በእንደዚህ ተራ አይነት ሰዎች አላዝንምም። እማዝነው አገር እንመራለን የሚሉ አካላቶች የሚያረጉት ስለ ኦርቶዶክስ እምነት ዛሬ አይደለም የተነሳው፣ ከዚህ በፊት አንስቻለሁ። ምንድን ነው የተባለው? የኦሮሞን ትግል ውጤታማ ለማድረግ የኦሮሞ ኦርቶዶክሶችን ባለንበት ቦታ ወደ ሌላ ሃይማኖት ማስቀየር ትልቁ ስትራቴጂያችን ነው ብለው ትላልቅ ምሁራኖቻችን የተባሉ elite ኦች ሲናገሩ ሰምቻለሁ። ይሄ ዛሬ የተጀመረ ሳይሆን የረጅም ጊዜ እቅድ ነው። በእሷ አማካይነት ትምህርቱ ይረጭ እንጂ ከጀርባ ያሉ ኃይሎች ናቸው ይህን point አንስቶ እየሰጡ ያሉት። ይሄ ደግሞ ካልሞትን እንናገራለን፣ አይሳካም፣ እንጠነክራለን። ይሄ የተሳሳተ መልእክት ነው፣ ለማንም አይጠቅምም። በሚሊዮን የሚቆጠሩ የኦርቶዶክስ እምነት ተከታዮች በጭነት አይደለም፣ በጉልበት አይደለም ተዋህዶን የተቀበሉት፣ አምነው ነው። አቡነ ጴጥሮስ ተገርፎ በአማራ የበላይነት ኦርቶዶክስ አልሆነም። የኦርቶዶክስ አስተምሮን ተረድቶ ነው። እናቴ ለማውራት ከሆነ አንቺ ጋር ያለውን ቀንሽ። ሁለት ልትሰሚ ነው እንዴ? አንቺ ደግሞ ማነሽ?
Ana Mesfin.
Eenyuati?
Annaol.
እሺ አሰይ።
Naguma, akkam jirtu?
Gaarii.
Fayyaadha.
Jirra.
Ay, waan irraa haasoftan kanaa xiqqoo irraa jedha jedheetan.
Haasa'i ishee.
በአማርኛ ነው የምናገረው ለጊዜው፣ ምናልባት ያሉንም አድማጮች ለመድረስ።
Okay.
እኔ አንድ የኦርቶዶክስ እምነት ተከታይ ኦሮሞ ነኝ። ይሄንን እምነት እኔ ማንም ሰው ይሄንን እመን ብሎ አስገድዶኝ አይደለም የኦርቶዶክስ እምነት ተከታይ የሆንኩት። እኔ በቤተሰቦቼ ውስጥ ሙስሊም አለ፣ እንደገና ክርስቲያን አለ። ስንኖር የኖርነው እንደ አንድ ቤተሰብ ሙስሊም እና ክርስቲያን ሳንባባል አንድ ሆነን ነው የኖርነው። ግን አሁን በዚህ social media ላይ የምሰማው ነገር በእውነት በጣም ኢትዮጵያ ውስጥ እኔ እንጃ፣ እኔ ተወልጄ አሁን እስካለሁበት እድሜ ድረስ የኢትዮጵያ ሕዝብ በእምነት አንተ እንደዚህ አይነት እምነት ጭነህብኛል፣ አንተ እንደዚህ አይነት እምነት ጭነህብኛል ተባብሎ የሰማሁበት ጊዜም የለም፣ ያደመጥኩበት ጊዜም የለም።
Thank you.
ግን እኔ አንተ አንድ ነገር ስትል ሰምቻለሁ። የአሁን የጊዜው ፖለቲከኞች ትልቁ መሳሪያቸው እምነትና ዘረኝነት ነው።
Thank you.
ከሆነላቸው ህዝቡን በዘረኝነት ማፋጀት፣ ካልሆነላቸው ደግሞ እንደ አሁን እንደሚባለው እምነት አንተ ላይ እንደዚህ አይነት እምነት ጭነውብሃል በግድ ብለው አዲሱን ትውልድ እንትን ማድረግ ነው ወይ ማሳሳት ነው። ምናልባት እኔ በእውነት ኢህአዴግ ከገባ በደንብ የማውቀው መንግስት የኢህአዴግ መንግስት ነውና አሁን እንኳን በኢህአዴግ መንግስት really መንግስት እንደሚያደርገው አንዱን እምነት በአንዱ ላይ ለማስነሳት፣ የኦርቶዶክስን በሙስሊሙ ላይ፣ የሙስሊሙን በክርስቲያኑ ላይ ለማስነሳት ትልቅ ጥረት ሲያደርግ መንግስት አይተናል። ግን አባቶቻችንና አያቶቻችን ያስተማሩን ትልቁ የመቻቻል ጥበብ ዛሬም እያየነው ነው። ትናንትና ኢህአዴግ ይሄንን ትልቅ ስህተት ሲሰራ አገር ቤት ሰው ተነስቶ በእምነት አልተጨፋጨፈም። ይሄ ኢትዮጵያ ውስጥ ብናየው really በጣም የሳሳ ነው። እንደዚህ አይነት አስተሳሰብ በጣም የሳሳ ነው። ግን ዲያስፖራው ላይ ሄደው ቦታው ላይ መጋፈጥ የማይችሉ፣ ሄደው ቦታው ላይ ከወያኔ ጋራ ግንባር ለግንባር ገጥመው መታገል የማይችሉ በዲያስፖራ ሆነው የሚፎክሩት ፉከራ ነው እንጂ እኔ አሁን እህቴ እያለቀሰች ስትናገር ሰምቻለሁ። በእውነት really ያሳዝናል፣ እንትኗ ያሳዝናል። ግን እኔ ይሄን ያክል አንድ ሰው ይሄን ያክል ለውጥ ያመጣል፣ ለዛውም ደግሞ ምንም እኔ ይቅርታ አድርግልኝና በዚህ ፕሮግራም ላይ በዚህ በ social media ው ላይ የማየው ይሄ እንደዚህ አይነት ንግግር ተናገረች ተብሎ እንኳን የሚወራላት እንደ ጥፍር ቆሻሻ እንኳን ልቆጥራት የማልችል ተራ ሰው ነች። በእውነት ለእሷ ይሄን ያህል ጊዜ ሰጥቶ ሰው አልቅሶ የሚናገርላት ሰው አይደለች። ምንም ተጽዕኖ መፍጠር የማትችል፣ ምንም አይነት አቅም የሌላት እና ተጽዕኖ መፍጠር የማትችል፣ ቢያንስ ቢያንስ አንተ እንደው አንድ የኦሮሞ ነኝ ብሎ የሚያስብ ሰው የተወለደበትን ቋንቋ እንኳን መናገር የሚችል ሰው ቢሆን እኔ በጣም እንትን ሊለኝ ይችላል። እቺ ልጅ 40 ዓመቷ ወይንም ከ45 አካባቢ ብትሆን ነው እድሜዋ። ትናንትና ነው ኦሮሞነቴን ያወቅኩት ስትል ይሄ ራሱ አንድ የሚያሳፍር ጉዳይ ነውና እኔ ምንም ምንም እንደው ለዚህ ጉዳይ ሰጥተን በዚህ በእንትን ላይ ባንነጋገር፣ እኛ ኢትዮጵያኖች ኦርቶዶክስ እምነት ተከታዮችም ነን፣ የእስልምና እምነት ተከታዮችም ነን። ይሄ ትልቁ ሀብታችን ጸጋችን ነው። አንድ ላይ ኖረናል። አድዋ ድል ላይ ወይንም ደግሞ ጠላት ኢትዮጵያን ለመውረር ሲመጣ ሁለቱም እምነት ተከታዮች የየራሳቸውን ስንቅ ይዘው ዘምተው ታግለዋል፣ ሀገራችንን ከጠላት ለመከላከል። ይሄ ትልቁ እንትናችን ነው፣ ጸጋችን ነው። ይሄንን ልናጠነክር ይገባናል እንጂ ዛሬ ኦርቶዶክስ እንትና ላይ ተጫነ፣ እስልምና እንትና ላይ ተጫነ ብለን እኛ ልንንጫጫ አያስፈልግም ለማለት ነው። ግን ትልቁ እንትናችን ግን አሁን መሆን ያለበት ጠላት አለን። ትልቅ ጠላት ሁላችንም እያጠቃ ያለ፣ እኛ እየኖርንበት ያለው ዘመን ላይ እንዳንኖር፣ ነጋችንን እንዳናይ፣ ነገ ያለንን ራዕይ እንትን እውን እንዳናደርግ የሚያደርገን ትልቅ ጠላት አለ። ያንን ነው መታገል ያለብን። በትልቁ ትልቅ ጠላት ነው ያለን። የነገ ራዕያችንን ሊያጠፋ የተዘጋጀ ትልቅ ጠላት ስላለ ያንን ነው በአንድ ላይ መታገል ያለብን እንጂ እዚህ በዲያስፖራ ሆኖ የሚንጫጫው ሁሉ ምንም ከመንጫጫት ምንም ያክል እርምጃ የሚሄድ አይመስለኝም። ይሄንን ለማለት ነው። አመሰግናለሁ።
Okay, thank you, galatoomi Naa'ol, ulfaadhu. እንዲህ አይነት የ social media በተለያዩ ትላልቅ ዓለሞች ላይ ተጽዕኖ ፈጥረዋል። Social በተራ ግለሰቦች የሚነገሩ ንግግሮች እንደ ቀልድ ተጽዕኖ አያመጡም ብሎ ማየት አይቻልም። ያመጣሉ። ምክንያቱም ዘረኝነት በጥቂት ሰዎች ነው ተሰብኮ አሁን ዛሬ እናንተ ስለኛ ምን አገባችሁ፣ እናንተ እስራኤል ይሁን ኬንያ ይሁን ጅቡቲ አላቅም፣ እናንተና እኛ የሚያስብል አገር የመሰረት ነው በጥቃቅን ሰዎች በተራ ሰዎች ስብከት ነው። እነሱ ነግረው ነው ዛሬ እዚህ ያደረሱት። ይሄ የሃይማኖት ጉዳይ ከረጅም ጊዜ ጀምሮ በ private ም የሚጻፉልኝ ነገሮች እዚህ መናገር አልፈልግም። ከትላልቅ ሰዎች የሚጻፍልኝ ጽሁፎችን እሱ የጊዜ ጉዳይ ነው፣ document ም ይቀመጣል። ነገር ግን ዛሬ ወደ ሃይማኖት የተገባው በሌላ አቅጣጫ መከፋፈል ስላልተቻለ አንዋር መስጊድና ራጉኤል ቤተ ክርስቲያን አጥራቸው ለዘመናት ተገፋፍቶ አያውቅም። እንኳን ኦርቶዶክስ እምነት በጉልበት የኦሮሞ ሕዝብ ላይ እየተቀጠቀጠ ተጠመቅ ያለበት ዘመን ሰምቼ አላውቅም። እንደዛ ብሎ ያማረረ አንድ ኦሮሞ ካለ መጥቶ መናገር ይችላል። እምነቱንም መልቀቅ ይችላል። እንዲህ ነው ሆነሃል ተብሎ ሊነገር የማይገባ ውሾቹን የለቀቁ የውሾቹ ባለቤቶች ይህንን አስተሳሰብ ያምናሉ፣ መቀስቀሻ ያደርጋሉ። ምክንያቱም በ strategy plan ተቀምጧል። በትግል ስልታቸው ውስጥ በጣም ጥቃቅን ጥቂት የሆኑ elite ኦች የራሳቸው mission ለማሳካት የኦሮሞን ፖለቲካ ውጤታማ ለማድረግ ኦርቶዶክስ ኦሮሞ ማመንመን ነው ብሎ በስትራቴጂያቸው ላይ አስቀምጠዋል። ይሄ እውነታ ነው። ከረጅም ጊዜ በፊት ከ3 እና ከ4 ወር በፊት ይሄን መረጃ ተናግሬያለሁ። ያ ነው እየወጣ እየተንጸባረቀ ያለው። ይሄ ተጽዕኖ ያመጣል። እንደ ቀልድ ሰዎች የዛሬ ፖለቲከኞች የሳይበርን ሚዲያ ስድብን የሚጠቀሙት ከኋላ mouth እየከፈቱ ነው። እነሱ ከኋላ ቁጭ ብሎ የሚናገሩ አሉ ወንበር ስር። Speaker ኦቹ የራሳቸውን ጭንቅላት ሳይሆን የሚጮሁት ከኋላ ከጀርባ አቀባዮች አሉ። ያንን አስተሳሰብ ያ አስተሳሰብ ባድግም ቢያድግም ይሄን በሉ ብሎ መርዝ የሚረጩ ውሾቹ ሳይሆን ውሾቹን አስሮ የሚለቁ ቡድኖች ስላሉ ነው። እኔ ጩኸቴ ውሾቹ ላይ ሳይሆን በዚህ ጥረት በዚህ አይነት ከፋፍለን ስልጣን ላይ እንቆያለን ወይም ስልጣን እንጨብጣለን ብሎ የሚያስቡ አይሳካላቸውም። ኢትዮጵያ ውስጥ የሃይማኖት ጦርነት አይካሄድም። ባልና ሚስት ሙስሊምና ክርስቲያን አለ። በአንድ ቤት ለ40 ለ50 ዓመት የቆዩ በአንድ ጠረጴዛ ላይ የበሉ ሁለት እምነት የሚያምኑ እኔ አውቃለሁ። በናዝሬት ከተማ ወደ 78 ልጆች የወለዱ የሁለቱንም ሃይማኖት አክብሮ አብረው የኖሩ። ይህንን ህዝብ መለያየት አይቻልም ከመድከም ካልሆነ በስተቀር የሚያዋጣ የፖለቲካ ስልትም አይደለም። ሚስ ማነሽ? ለመናገር ነው፣ ለመናገር ነው። አቤት። Hello, hello።
ተናገሪያ። Hello፣ አቤት። እና ይህ አስተሳሰብ፣ ይህ አመለካከት ከዘረኞች ወያኔን ከሚታገሉ ኃይሎች ጋር ተመሳሳይ አስተሳሰብ ነው። ወያኔም ይህን ፍልስፍና ይጠቀማል። ዘረኛ ፖለቲከኞችም ይህንን ፍልስፍና ይጠቀማሉ። በሃይማኖት category መፍጠር፣ በብሔር category መፍጠር፣ በአካባቢ እስከ መውረድ ደርሷል። ዛሬ አንድ ምስኪን አርቲስት ነበረና እድሜ ልኩን ለኦሮሞ ልጅ ለኦሮሞ ትግል ሲገረፍ ሲረገጥ የቆየ አንድ ከዲር መርቱ የሚባል ልጅ ቅድም ኦንላይን ያወራ ነበረ። በጣም ነው አዝኜ ያዳመጥኩት። ምናል ከኦሮሞ ብሔርተኝነት ሁሉ ተወርዶ እንደ ሱማሌ በመንደር ተደራጅቶ እንዴት እየተጣሉ እንደሆነ። ይሄ ለኦሮሞ የሚጠቅም ትግል አይደለም፣ እንኳን ለኢትዮጵያ የሚጠቅመው ተጉዘን አይተናል። 25 ዓመት ልምድ አካብተናል። ካለፈው የዘረኝነት ፖለቲካ እጅ ወጥተን ዛሬ የአንድነት ፖለቲካ፣ የሰው ልጆች እኩልነት የሚረጋገጥባት ኢትዮጵያ ማረጋገጥ ላይ ነው መስራት ያለብን። ያልሆነ ካልሆነ ወያኔ ወይ 100 ዓመትን ትገዛለች ወይ ደግሞ ያቺ ሀገር ትጠፋለች። ለኦሮሞም አትሆንም፣ ለአማራም አትሆንም፣ ለኦርቶዶክስም አትሆንም፣ ለዋቄፈታም አትሆንም፣ ለሁሉም አትሆንም። በዚህ አሁን በምንጓዘው አይነት መልክ ማለት ነው። Hello, hello፣ ልታወራ ነው ወይም ለማሾፍ ነው?
No, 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 no.
ቀንስ አንተ ጋር ያለው።
ቀንሻለሁ። አሁን ሳይሰማ?
እሺ ቀጥል።
ሰላም ጤና ይስጥልኝ። በመጀመሪያ ደረጃ አቶ መስፍን።
አቤት።
በጣም ከማከብራቸው ሰዎች
ኦ የኦሮሚያ ቀጣይ ፕሬዝዳንት ደህና ነህ? ፕሬዝዳንቱ መጥተዋል። የኦሮሚያ በደንብ አዳምጡት። ሊሰርበኝ ይሁን ወይም ምን ይሁን እናዳምጠው። እስኪ ቀጥል።
በመጀመሪያ ደረጃ አቶ መስፍን፣ እኔ በህይወቴ ሰው ሰድቤ አላውቅም። እንኳን
አይ ለቀልዴ ነው ያልኩት።
ስሬ
አንተ
ደምስሬ አንተን ይቅርና ማንንም እንዴ ሰው ሲናገር ሰው
Okay።
እና በመቀጠል የምታስተላልፋቸው መልእክቶች፣ በጣም ብዙ ጊዜ የምትሰራቸው ቪዲዮዎች በጣም ከሚከታተሉ ሰዎች አማክብር፣ ይሄን በደንብ አስምርልኝ እሺ።
Okay።
እና ከዚህ ውጪ ሁልጊዜ ስለ አንድነት ነው የምትሰብከው፣ የምጠላ ነው የምትናገረው፣ ሁሌ አንድነት አንድነት እንዳ ነው በምትሰራው ቪዲዮቼ። ስለዚህ ዙሪያ ማለት ነው ይሄ መላእክት ነው። ሚስቱን እንዲፈታ አንተ ስራ የነብይ ስራ ነው።
ይቆራረጣል። ፕሬዝዳንት ትንሽ ኔትወርክ።
አይሰማም?
እስኪ አሁን እስኪ ቀጥል።
እኔ እኮ መስፍን ስለ ሰብኩ ሰዎች ናቸው። ሸይጣን ነው። ክፍለ ዘመን የሰው ልጅ በሚባልበት የሰው ልጅ ዘመን አንድነት ላይ ጠብቅ፣ እድሜ ጤና ይስጥ። ፕሬዚዳንት እስክንድሪያ።
Okay ፕሬዝዳንት ማሜ thank you። ይቆራረጣል። እንግዲህ በመላ ጎደለ የሰማው ፕሬዝዳንት ማሜ ምንድን ነው የሚለው? አንተ እየሰበክ ያለው አንድነትን ነው። አንድነትን የሚጠላ ሰይጣን ብቻ ነው።
ስለዚህ ይሄ በእኔ በኩል በጣም የሚስማማኝ ነው። ማንንም ግደሉ፣ ማንንም አጥፉ አላልክም። ስለዚህ በእኔ ጋር ምንም ችግር የለብኝም። እግዚአብሔር እድሜን ያዝም። ከግብፅ ነው ያለው ፕሬዚዳንት ማሜ ጥሩ ትምህርት ነው የሰጠው። እንደሱ አይነት ሰዎች ይብዙልን ነው የምንለው። Hello።
አቤት።
አቤት። ደህና።
እንደምን ዋላችሁ? እግዚአብሔር ይመስገን። አስተያየት መስጠት ፈልጌ ነበር።
ቀጥይ እናቴ።
I don't know መስፍኔ why ጊዜ የምታጠፋው በእንደዚህ አይነት ዱለት ሴትዮ። We don't have to you spend your time on that። እና አንድ ጥያቄ ለሁሉም ለሙስሊም ክርስቲያኑ፣ በጣም በጣም የሚገርማችሁ ነገር ታሪካችንን እኛ አናውቀውም። የውጭ ሰዎች ግን ስለኛ ታሪክ ይናገራሉ። ሂዱ አሜሪካን ሀገር ሂዱ everywhere ስለ ኢትዮጵያ። እኛ እኮ የመጀመሪያ ሰዎች ነን። እስላምም ሆንን ክርስቲያኖች የመጀመሪያ ሰዎች ነን ከዓለም። You guys ለራሳችሁ proud መሆን አለባችሁ። እዚህ ጋር መታችሁ ስለ ሃይማኖት፣ ስለ ክርስቲያን፣ ስለ ኦርቶዶክስ የምታወሩ ሰዎች ማለት ነው። ሁለተኛ ነገር ደግሞ አሁን በ11 ነው፣ March 11 ይሁን I'm not sure፣ እነ ወይዘሮ ስማይጠሬ እነ ወይዘሮ ጂጂ ስብሰባ አላቸው March 11 ማለት ነው። ጂጂ እዚህ መምጣት whatever, I'm sorry፣ እዚህ ዲሲ መምጣት ካሰብሽ be careful። ይህንን ለጂጂ ይህን መልእክቴ ማለት ነው። Be careful። እኛ be careful ብለን ስላንቺ የዲሲ አካባቢ ሰው ሙሉ አማራም ሆነ ኦሮሞ ሆነ ኢትዮጵያዊ ነው። በኢትዮጵያዊነቱ የሚያምን ሰው ስለሆነ፣ በኢትዮጵያነቱ የሚያምን ሰው ስለሆነ ተዘጋጅተሽበት ነው። በደንብ አድርገሽ፣ በደንብ አድርገሽ፣ ቀልድ አያውቅም ዲሲ ውስጥ ያለው ሰው። በደንብ ተዘጋጅተሽ ነይ። March፣ February፣ March ነው መሰለኝ፣ March 11 ስብሰባ አላቸው። በደንብ ተዘጋጅተሽ ነይ። እኛም ተዘጋጅተን እንጠብቀሻለን። አንቺም ተዘጋጅተሽ ነይ። ወንድ ከሆንሽ ዲሲን እርገጪ። ከዛ ወይ አንቺ እንደከፋፈልሽን አንኖርም። እንደዚህ ቀልድ የለም። ሁለተኛ ስራችን እየሰራ ነው። በእሷ ላይ ያለውን ነገር ብዙ ስራ እየተሰራ ነው መስፍኔ። ስለዚህ ሴትዮ ባታወራ ጥሩ ነው።
ኧረ እኔ ስለ እሷ አላወራም።
የእሷ profile
እኔ ስለ እሷ ሳይሆን ከጀርባ ስላሉት ነው የማወራው። እሷ ከጀርባ ስላሉት ሰዎች ነው እንጂ እሷ የራሷ አቅም ኖሯት በራሷ ተልእኮ፣ በራሷ ፍልስፍና፣ በራሷ እውቀት ብታወራ እኔ ምንም ስሜት አይሰጠኝም። ከጀርባ ውሻ አስሮ የሚለቁ ቡድኖች አሉ። Any ቡድን ወያኔ አለ፣ ሌሎች በዘር የተደራጁ ዘረኞች ሚዲያ ላይ ተራ ሰዎችን ነው የሚጠቀሙት። ራሳቸው ወጥተው አይሳደቡም፣ ክብራቸው ስለማይነካ። በስድብ መልክ ግን ህዝብን እንዲከፋፈል topic የሚሰጡት ምሁራኖች ነን፣ ሀገር እንመራለን የሚሉ ቡድኖች ናቸው። እንደዚህ አይነት ውሾችን እየፈቱ የሚለቁት ማለት ነው።
I understand፣ አንተ መናገር የገባህ የምትናገረው ገብቶኛል። ግን አሁንም ዛሬም ነገም፣ አሁንም ዛሬም ነገም እቺ እናት አይደለችም። አደባባይ ላይ ጡቷን የምታሳይ ሴት እቺ I don't know what kind of person she፣ እኔ I'm just wondering የእሷ እናትና የእሷ ሁኔታ በጣም ይገርመኛል አንዳንዴ ሳስበው። ግን አሁንም ዛሬም ነገም የምንናገረው ነገር እንግዲህ በቀደም ለታ አማራ ወልቃይት የአማራ ነው የትግራይ ነው ብላለች። እቺ ልጅ ስራ አላት። እኔ አሁን የምናገረው እቺ ልጅ ስራዋን እየሰራች ነው እንጂ አንተ ብትለፈልፍ፣ እከሌ ቢለፈልፍ፣ ማንም ቢለፈልፍ she doesn't care። ሴትዮ she doesn't care። እሷ ገንዘብ ነው make የምታደርገው። ማነው የከተማ ልጅ አይሸወድም። በትክክል እሷ አይሸወድም። የከተማ ልጅ ያው በኬንያ የገባው፣ በጠረፍ የገባው፣ በውሃ ላይ የሄደውን ልጆች ትሸውዳቸው። ለምን? እነሱ ምንም ስለማያውቁ፣ ከተማ ገብተው ስለማያውቁ፣ ከተማቸው አሜሪካን ሀገር፣ ከተማቸው Europe ስለሆነ እነሱን ትሸውዳቸው። እነሱን ቄሮ እያለች ገንዘብ ትሰብስብ። ግን የከተማው ሰው ላይ ግን መርዝ መርዝ አትርጭ፣ አትርጭ እባክሽ፣ እንለምንሽ እባክሽ። አንቺ እናት አይደለሽም። እናት ከሆንሽ፣ እኛ እኮ እናት ነን፣ እኛ ራሳችን እናት ነን። እናት ከሆንሽ ጡትሽን ሰብሰብ፣ አነጋገርሽን ቆጠብ። ሴት ልጅ አለሽ፣ ሴት ልጅ አለሽ፣ እንደገና ወንድ ልጅ አለሽ። ለልጆችሽ አስቢ እባክሽ። ለራስሽ አንቺ already you gone, maybe you are 45 or 50, you are gone already። ግን ለልጆችሽ አስቢ። እዛ የምታረጊው ነገር ልጆችን ነገ ከኔ ምንድን ነው የሚማሩት ብለሽ ማሰብ አለብሽ። ልጆችሽ ነገ ከአንቺ ምንድን ነው የሚማሩት? Nonsense የሆነ nonsense ነገር ነው የምታስተምሪያቸው። ኦ ልጅሽ አየን አይተናታል፣ promote እያረግሻት እንደሆነ ልጅሽን ፌስቡክ ላይ። ይሄ ተገቢ ነው? ማንም እናት ልጇን የምትወድ እናት እንደዛ አይነት
እናትዬ አሁን እኛ personal የቤት ጣጣ ውስጥ እንተውና
No, personal አይደለም። ይሄ she have to know this, she have to know። እሷን የሚያዋት እኮ ከ16 ዓመት ጀምሮ እነዚህ በበረሃ የሚሄዱ ልጆች ነው እኮ እሷ የምሸውደው። እነዚህ በኬንያ የገቡትን ልጆች እኮ ነው መርዝ የምትረጭባቸው እቺ ሴትዮ። እቺ እኮ መርዘኛ ናት። እቺ እኮ በጣም የሚገርም እኮ እቺ እኮ ያልታወቀች መዥገርና ጭላዳ ብሏታል ያየውናስ። እውነት አንዳንድ የሚናገረው ነገር እሱ ትክክል ነው። እቺ ጭድ ራስ ናት። እቺ ጭንቀኔ I'm sorry ልሳደብ አይደለም የመጣሁት፣ ግን አሁን እመጣለሁ ሄዳለሁ ብላለች ወደ ዲሲ። ዲሲ አካባቢ ያሉ ሰዎች ጠንክረው እየጠበቁች ነው። አንቺም ነይ ለስብሰባው። ከዛ ደግሞ የሚሆነው ይሆናል። ማንም ሰው ምንም አያመጣም። አሜሪካን ሀገር freedom of speech አለ፣ freedom of press አለ። እዚህ እንደ ኢትዮጵያ ወይ እንደ ራሳችሁ እንዳይመስላችሁ። Honestly ይህንን ለማለት ነው። ተጠንቀቂ። ከመምጣትሽ በፊት አስቢበት፣ በጣም አስቢበት። እኛ ስላንቺ meeting እኛ we don't care፣ ግን መምጣትሽን በደንብ በደንብ አስቢበት። በኋላ ጉድ እንዳይፈላ። እዚህ ዲሲ አካባቢ ያለው ኢትዮጵያዊ በዋዛ የሚለቅሽ አይመስልሽም? አይመስለኝም። ይህንን ለእሷ ትቻለሁኝ። አመሰግናለሁ ለተሰጠኝ ጊዜ። You better be careful. Thank you በጣም።
Okay። ለማንኛውም እንግዲህ የግለሰቧ ሀሳብ ነው። ሀሳቧ የኔ አይመለከተኝም። እሷ የሰጠችውን እላዋ ላይ ስልክም አልዘጋም። ዋነኛው ነገር ዋናው እኔ የማተኩረው የዛሬ የፖለቲካ ሂደት ምንድን ነው የሚመስለው? አገር ሊኖረን ይችላል ወይ? አንድነታችን I know ኢትዮጵያ ሕዝብ ውስጥ ያለ ይሄን መርዝ አይሰማም። ይሄንን በሃይማኖት የሚከፋፍል ፖለቲከኛ አይሰማም። አንድ የኦሮሞ አርቲስት ከዲር መርቱ ቅድም ሲናገር ነበረ። እናንተ ናችሁ ነው ያላቸው። ተስፋ ቆረጠ። ይሄ ልጅ ገና አመት አልሞላውም መጥቶ ቀጥታ እዚህ ቀረና ተስፋ ቆረጠ። ተስፋ ቆርጦ እናንተ ናችሁ አለ። በአንድነት ተቀናጅተን ወያኔን ከላያችን ላይ እንዳንጥል እኛ እዛ እንኳን ተደራጅተን መንግስት መታገል ሲጀምር እዚህ ትንጫጫላችሁ አለ። እውነቱን ነው። እዛ እንኳን ያለ ህዝብ በአንድነት አንድ ሆኖ እላዩ ላይ ያለውን ስርዓት እንዳይጥል እዚህ ያለነው መርዝ እየረጨን አንድነታቸውን በመከፋፈል ብለን ብለን በመንደር ከተናቸዋል። እኔ ኦሮሞ ነኝ። በመንደር የሚያስብ አስተሳሰብ የለኝም። እኔ ከባሌ፣ አርሲ፣ ወለጋ፣ ሸዋ፣ ጎጃምና ጎንደር ያለው፣ ትግራይ መቀሌ ያለው ኢትዮጵያዊ ነው ለእኔ ዛሬ። እሱን ስል ነው ወያኔ መጣል የምችለው ብዬ ነው ማምነው። ለምን ወያኔ ነው ዛሬ መንደር border እየተተከለልን የባቢሎን ግንብ በመሃላችን ተክሎ አንተ ኦርቶዶክስ እምነት ኦሮሞ ላይ ተጭኗል። አማራ ትናንትና በምኒልክ ስም ገለዋል። እንካ አንተ ይህንን ሐውልት የፈሪ ሐውልት ኢና እያለቀስክ ኑር እያለ እየከፋፈለን እየገዛ ያለ ስርዓት ወያኔ ነው። እኔ 21ኛ ክፍለ ዘመን ላይ ሆኜ ታሪክ እያገላበጥኩ እማለቅስበት ምክንያት የለኝም። እማለቅስበት እምጮውበት ምክንያት የለኝም። መጮህ ያለብኝ እየገደለኝ ያለ ስርዓት እኔንም ኦሮሞውንም አማራውንም ትግሬውንም ጋምቤላውንም አፋሩንም አኝዋኩንም ሁሉንም እየገደለ እያለ ስለ ድሮ አያቶቼ መገደል ማወራው ከሆነ እኔ ወያኔ ነኝ። እኔ ወያኔ ነኝ። ወያኔ ነው ያንን ስራ የሚሰራው። የኦሮሞ elite ሆኖ የድሮን ታሪክ እያመነዠገ ለዛሬ መብት አጥቶ የድሮን ታሪክ ዛሬ ምኒልክ ከእንቅልፍ ተነስቶ ኢትዮጵያን አይመራም። ዛሬ የሚኒልክ ጭንቅላት 19ኛ ክፍለ ዘመን ጭንቅላት ነው። ያን ጭንቅላት ይዞ 21ኛ ክፍለ ዘመን ላይ ኢትዮጵያን መምራት አይቻልም፣ አይቻልም። ቅድም አንድ እህቴ አለች። እስልምናና ኦርቶዶክስ የኢትዮጵያ መሰረቶች ነን። ማንም ማንም ላይ አልተጫነም። ክርስትና ማንም ማንም ላይ አልተጫነም። ከዋቄፈታ ወደ ኦሮምኛ ወደ እምነት ሲመጣ ሰው የራሱን እምነት በተለያየ መልኩ በአስተምሮ ተቀይሮ ያምናል እንጂ እንደ ፖለቲካ ሰው ላይ አይጫንም። ይሄን ብላችሁ ቀስቅሱና ኦሮሞን ከፋፍለው ብላችሁ የነገራችሁ ከሆነ አንድም ኦርቶዶክስ ኦሮሞ አይሰማችሁ። እምነትን በተጽዕኖ የተቀበለ የኦሮሞ ኦርቶዶክስ የለም። በአስገድዶ ተቀበለ ያለው የለም። እስከ ነገው እስከ ትናንትናው ከቅድመ አያቶቻችንም ጀምሮ የመጀመሪያ ጳጳስ እኮ ትልቁ ባለውለታ አድዋ ድል የምታስታውሰው፣ ጣሊያን የምታስታውሰው አቡነ ጴጥሮስ ኦሮሞ ነው። አማራ ደብድቦት አቡነ ጴጥሮስን ኦርቶዶክስ አላረገውም። የእግዚአብሔር ቃል ደብድቦት ነው አቡነ ጴጥሮስ ኦርቶዶክስ የሆነው። የእግዚአብሔር ቃል ገብቶት ነው አቡነ ጴጥሮስ ለእምነቱ የሞተው። እንደሱ አይነት እምነት ተከታይ ቢኖረን ኖሮ፣ እንደሳቸው ለመንጋቸው የሚሞቱ አባቶች ቢኖሩ ኖሮ ዛሬ እኛ ባልተባላን ነበረ። እግዚአብሔር እንደሳቸው አይነት አባት ለሕዝብ የሚሞት አባት ይስጠን። ከዛ በተረፈ አዎ ሰይጣን ሲቃጠል ይሳደባል። ደንቆሮ ተይና የፈለግሽውን በይ፣ ኤድሳም በይ፣ ቫይረሳም በይ፣ ሰይጣን ሲቃጠል ስድብ ነው የሚቀናው። ምክንያቱም ስትሰድቡኝ እኔ እደሰታለሁ እንጂ አላዝንም፣ እጠነክራለሁ እንጂ አንገት አልደፋም። ሰይጣን ሲሸነፍ ስድብ ነው የሚቀናው። አቤት አቤት፣ ቆይ እስኪ እ ሄሎ፣ ይሰማኛል።
ጤና ይስጥልኝ መስፍን፣ እንዴት ነህ?
ደህና።
አይዞ በርታልን ወንድማችን። በእውነት ከዓላማ መቼም ፈቀቅ እንዳትል። እነዚህ ignore ብታደርጋቸው በጣም ደስ ይለኛል። ምክንያቱም ብዙ ዓላማ ያላቸው ሰዎች ስለሆኑ አንተን አበሳጭተው ከዓላማ ፈቀቅ እንድትል ነው ዓላማቸው። ስለዚህ
አረ እኔ ሰይጣን ያጠናክረኛል እንጂ ከቤተ መቅደስ አያበረኝም ወንድሜ።
ትክክል ትክክል። እና ብቻ ignore አድርጋቸው።
እንደውም ይኸው በዚህ በእምነቴ ጽና ኦርቶዶክስ በተነሳይ ሰዓት ክርስትናችን መስቀላችን ይጠብቃል። በተቋሸሽን መሰረት እየጸዳን ነው የምንሄደው። ይህንን ደጋግሜ ነው የምነግራችሁ።
ትክክል ትክክል። እና ይሄ ክብራት
ማንም ሰው በእምነቱ እየጠነከረ እንዲሄድ ነው የምፈልገው። ልክ እኔ በኦርቶዶክስ እምነቴ ጠንካራ እንደሆንኩ ሙስሊም ወንድሜም በቁርአኑ ጠንክሮ አላህን ይመን። አላህን ያመነ፣ ኦርቶዶክስን ያመነ፣ ክርስትና የያዘ ሰውን ከሰው ተለያዩ ብሎ አይሰብክም። በምንም ተአምር እከሌ አንተ ወንድሜ ነህ አይለውም። እከሌ አንተ ጠላቴ ነህ አይለውም። ጠላቱ እንኳን ከሆነ ይቅር ይበል ይላል። የየትኛውም ሃይማኖት የሰይጣን መንፈስ የተካነው ሰው ነው ሰውን ልዩነት ከፋፍሎ ለገንዘብ ጥቅም ብሎ ወንድም ወንድሙን እንዲገል እያበረታታ ያለው። ለእሱ በር አንከፍትም። ጎሮራችን እስከሚደርቅ ትውልድ ይህንን እንዳይሰማ እናስተምራለን። ሚዲያ ዛሬ ሚሳኤል ነው። ሚዲያ ዛሬ ባዮሎጂ ነው። ሚዲያ ዛሬ ታንክ ነው። አይምሮን ለጦርነት ያዘጋጃል፣ ይቀሰቅሳል፣ ያደፋፍራል። ስለዚህ እኛም ለጦርነት ለክፋት የሚነሱትን ትክክል አይደለም ብለን ውሃ እንረጭባቸዋለን። ከጸበል ጀምሮ ማለት ነው። በስመ አብ ወልድ መንፈስ ቅዱስ ብለን።
ትክክል ትክክል።
እሺ፣ ሀሳብን አጠቃልልኝ።
እና ክብራቸውን ያላወቁ ናቸው። ከመላው አፍሪካ ኢትዮጵያዊነት ትልቅ ክብር አለው። አይተሃል፣ ሁሉ አፍሪካዊ ቋንቋው ተደባልቆ በቅኝ ግዛት ተገዝቶ ያንን ማቆየት አቅቷቸው የራሳቸው የሆነ ነገር አንድም ነገር የላቸው። እኛ ግን ኢትዮጵያ ልዩ የሚያደርጋት አባቶቻችን በእነሱ ደም ቋንቋችን ሳይበረዝ ሁሉ ነገር አስረክበውናል። ይሄ ትልቅ ክብር ነው።
ያላወቀ የራስ ጉዳይ፣ ignore አድርግበት፣ ignore አድርገው። ፍቅርን ስበክ ሁልጊዜ። የሚሳደቡትን ምንም አይነት ነገር ስሜት አይሰማህ፣ ተዋቸው።
አረ እኔ ምንም አይሰማኝም።
በዓላማ ቀጥል፣ በርታልን። እግዚአብሔር ከአንተ ጋር ይሁን።
አሜን። ሁላችንም ጋር ይሁን። Thank you።
በርታልን። እሺ።
ስለዚህ የዚህ ህዝብ መባላት፣ የዚህ ህዝብ መናጨት፣ እኛ ምንም የማናውቀው ማህበረሰብ ታች level ላይ ያለነው ህዝቦች በሃይማኖት፣ በዘረኝነት፣ በመንደርተኝነት ቀን ከሌሊት እንድንሰዳደብ ያደረጉን ዋሽቶ ማስታረቅ የሚችል አእምሮ ያለው ምሁር ኢትዮጵያ ባለመፍጠሯ ነው። ምሁር ባለመወለዱ ነው። ብልጥ መሪ በማጣቱ ነው። ሁሉም ለግል ሆዱ ያደረ ራስ ወዳድ ትውልድ የሆነ የ66ቱ ፖለቲካ የተከተለ ምሁራኖች ብቻ ስለበዙብን ነው። ዛሬ ከጀርባችን እነሱ አሉ። እነሱ ደብቅ ላይ የሚያወሩትን ነው እኛ ሚዲያ ላይ አውጥተን የምንናገረው። አዎ፣ የሀበሻ ኮንዶም ነኝ። የሀበሻ ኮንዶም ነኝ። ሀበሻም ኮንዶም ይጠቀማል እንዴ? ሀበሻም ኮንዶም ይጠቀማል? Yeah፣ የሀበሻ ኮንዶም ነኝ። ሀበሻ ኢትዮጵያዊ መሆኑን ስለማቅ ኦሮሞ ሀበሻ ኦሮሞ ነው፣ ኦሮሞ ሀበሻ ነው። ሀበሽ ያለው አረብ ነው፣ ለኦሮሞ ነው ያለው። ሌላ እንዳይመስላችሁ። ሀበሽ ያለው አረብ ነው፣ ለኦሮሞ ነው ያለው። ስለዚህ የሀበሻ ኮንዶም ከሆንኩኝ የኦሮሞ ኮንዶም ነኝ ማለት ነው። ምንም ችግር የለም። ኮንዶም ደግሞ ከመጥፎ ቫይረስ ይከላከላልና ችግር የለም። እሱንም እቀበላለሁ። አይዞ አትድከም። ይሄ የኦሮሞ ስም ይዞ የሚነግድ TPLF እናውቃቸዋለን እኮ። ስለዚህ ወንድሞቼ ይሄ አደጋ የከፋ ነው የሚሆነው። ይሄ አደጋ አንድም ኢትዮጵያዊ አይኖርም በዛ ሀገር። ይህንን አደጋ የሚያተርፍ ወያኔ ብቻ ነው። ለወያኔ የሚሰሩ ካድሬዎችን ለይተን እንወቅ። ማን ናቸው? በመከፋፈል ማን ነው ተጠቃሚ? ኦሮሞ፣ አማራ፣ በዘር የተደራጀ ቡድን እውነት ኢትዮጵያ ውስጥ ብቻውን ራሱን ነፃ አውጥቶ የመኖር እድል አለው? ይችላል? አይችልም። የሚችለው ስልጣን ላይ ያለው እኔ እንደ እስራኤል ነው የምኖረው ብሎ የወሰነው ስርዓት ነው። ይህ ስርዓት እውነት የኢትዮጵያን ሕዝብ በሙሉ በጋራ እየጨቆነ መሆኑን ከተረዳን ያለፉ ስርዓቶችን አፈር ያቀልላችሁ ሞታችኋል ብለን አሁን እየገደለ ያለንን ስርዓት መታገልና ከላያችን ላይ አንስተን ለሰው ልጅ እኩልነት የምታረጋግጥ ኢትዮጵያን ለመመስረት ከታሪክ ውድቀት ሰው ለመኖር እንጂ ለመውደቅ አይደለም የሚማረው የሚጮህ። የታሪክን መዛግብት የምናገላብጠው የምናነበው ከነሱ ስህተት ተምረን የተሻለ አገር ለመግባት እንጂ ለመፍረስ አይደለም፣ ለመለያየት አይደለም። ተለያይተን እንኳን ቢሆን ለመታረቅ ነው መስራት ያለብን። ባለፉ ስርዓቶች የነበረው ስህተት ለዛሬ መለያየት፣ ለዛሬ መተላለቂያ፣ ለዛሬ መሟሟቻ፣ ለዛሬ መጥፊያ አይደለም መነገር ያለባቸው። ከነሱ ስህተቶች ተምረን ከነሱ ጥንካሬ ተቀብለን በጋራ የሚያኖረንን ነገር የሚያጠብቅልንን ነገር ነው ወስደን ለህዝባችን መቀስቀስ ያለብን እንጂ የደም መሬት በጦርነት ጉማ የምንከፍልበት የጥላቻ ሐውልት አይደለም ለህዝባችን መትከል ያለብን። የፍቅር ሐውልት ነው መስበክ ያለብን። የፍቅር ታሪክ ነው መነገር ያለበት ኢትዮጵያ ውስጥ። Hello? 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 Hello?
ለማውራት ነው ምንድን ነው? እ ምን አልክ? Hello።
ለማውራት ፈልጌ ነበር።
እሺ አውራ።
ለማውራት ፈልጌ።
ቀጥል ቀጥል።
ነው።
ቀጥል፣ ይሰማል።
በጣም የምናደንቅ ሰው ነን። በጣም ክብር ይገባሃል። በጣም የምናደንቅ መስፍኔ።
Thank you ጀማል። እሺ እንትን ኔትወርክ ትክክል አይደለም እና ሰዎች ዛሬ አባት ለልጁ ያስተማረውን ነው ልጁ ወጥቶ ሜዳ ላይ የሚጫወተው። ከነዚህ ፌስቡክ ላይ የሚጮሁት ከማን ጋር ነው የሚውሉት? ከማን ነው የሚያዳምጡት? ምን እየሰሙ ነው ወጥቶ እነሱ በፌስቡክ የሚነግሩን የሚለው ያሰጋናል። Hello።
Hello መስፍን።
አቤት።
እንደምን ሰነበትክ? ደህና ነህ ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነኝ። ኤልሳ ነኝ ከሂውስተን ነው የምደውልልህ። አስታወስከኝ?
ኦ አየር ላይ ነሽ። ለማውራት ፈልገሽ ነው ወይስ እንዴት ነው?
አይ okay፣ ፕሮግራም ላይ ነህ? አይ እኔ ሰላም ልልህ ነው።
እሺ ኤልስዬ፣ እሺ thank you። እሺ እናቴ መልሼ እደውላለሁ። ስለዚህ ተራ ሰዎች ናቸው የምንላቸው የሚረጩት መርዝ ሰው ይገላል። አይገልም እንዳይመስላችሁ። ከተራ ሰው የሚረጨው መርዝ ነው። ቦታውን አይጠብቅም። አይኒ ላይ ሊረጩ ይችላሉ። በጣም sensitive ቦታ ላይ ሊረጩ ይችላሉ። ከተራ የምንላቸው የምንንቃቸው ሰዎች የሚረጩት መርዝ ነው አደጋው። ለዛ ለተራ ሰዎች መርዝ ደግሞ ተራ ሰዎች ናቸው መልስ መስጠት ያለባቸው። ምሁራኖች በምሁራኖች ቋንቋ እየተመላለሱ ነው ከኛ ኋላ። የነሱ ጥፋት ነው እኛ ወጥተን የምንጮኸው። የነሱ የሚያንጸባርቁት የነሱ የሚያነሳሱት ነው። እኛ ታዲያ የታውቀን ነው ታሪክ? ድሮ ድሮ አልተወለድን፣ research አላደረግን፣ አላጠናን። ምሁራኖች የነገሩንን እኮ ነው አውጥተን እዚህ የምንጮኸው፣ የራሳችንም ጨምረንበት ማለት ነው አይደለ? ስለዚህ ተራ ሰዎች የምንላቸው የሚተፉት መርዝ የሚረጩት መርዝ አይን ላይ ሊሆን ይችላል። መርዙን ግን የተቀበሉት መርዝ ቀማሚዎቹ ምሁራኖች ናቸው። መርዙን የሚቀምሙት የሰሩት የተማሩ ባዮሎጂ የተማሩ ኬሚካል እውቅና ያላቸው ናቸው የሚሰሩት። መርዙን ወስዶ ግን አይን ላይ የሚረጩት እውቀት የሌላቸው ነው፣ አይንህን እንደማያጠፋ ስለማያውቁ። ስለዚህ እኛ የምንጮኸው መርዙን የሚሰሩ አካላቶች መርዙን እንዳይሰሩ ነው እየጮህን ያለ ነው። መርዙን እንዳይሰሩ። ኤርሚያስ ለመናገር ነው። ኤርሚያስ ለመናገር ነው። መልሼ እደውልልሃለሁ። እሺ ኤርሚያስ፣ እሺ ኤርሚ፣ እሺ። ስለዚህ የምንጮኸው መርዙን አውጥቶ የሚረጩብን አይናችን ላይ የሚረጩት እውቀት የሌላቸው ሰዎች ላይ ሳይሆን ዘውዱ ለማውራት ነው። አንተ ጋር ያለውን ቀንስ ለማውራት ከሆነ።
ሰላም ነህ?
አንተ ጋር ያለውን ቀንስ ለማውራት ከሆነ።
እሺ።
እሺ ቀጥል። ስለዚህ የኔ ጩኸት መርዙን አውጥቶ አይኔ ላይ የረጨውን ምንም የማያውቀውን አካል ሳይሆን መርዝ እየቀመሙ የሚሰጡ ምሁራኖች፣ ይሄ መርዝ የሚረጨው ሞያውን የማያውቁ ሰዎች መርዙን እያወጡ እየረጩብንና እያጠፉን ስለሆነ የምትቀምሙት መርዝ ዓይን የሚያጠፋ መሆን የለበትም ብለን ለዛ ነው የምንጮኸው ከገባቸው እንጂ መርዙን አውጥቶ በማይሆነው sensitive ቦታ ላይ በሚረጩብን ሰዎች አይደለም። እነሱም አይችሉም መርዝ መቀመም። መርዙ የሚቀመመው ከጀርባ ባሉ ምሁራኖች ነው። ከነሱ የሚወሰድ አጥፊ ኬሚካል ነው። ይሄ ኬሚካል መወገድ አለበት። አይጠቅምም። ዓለም አጥፊ ባዮሎጂ ነው። እሱ ነው እኮ የምናገረው። እሱ ነው ስጋቴ። ሁል ጊዜ ጦርነቱን የሚመራ ሰው አይታይም። ሁልጊዜ ጦርነቱን የሚያቅድ አይታይም። ሁል ጊዜ ፈንጁ እንዲተኮስ የሚልከው ሰው አይታይም። ሁል ጊዜ ጥፋት የሚጠፋው በኋላ ባሉ ምሁራኖች ተቀናጅቶ ምንም በማያውቁ መሃይሞች ናቸው ዓለም እየወደመች ያለችው። እኛም እየተጠፋፋን ያለነው ከጀርባ ያሉ እውቀት ያላቸው መፈልሰፍ የሚችሉ ይሄን ብል ይሄንን ማድረግ ይችላሉ። ይሄን ብል እከሌን እዚህ ጋር ልለየው እችላለሁ። መስፍንና መሐመድን መለየት የምችለው ከላይ መስጊድ ላይ ያለችዋን ጨረቃና ኮከብ የምትመስለዋን ምልክት መስፍን ነው የነቀለብህ ብዬ መናገር አለብኝ። ይሄን ደግሞ በሌላ ሰው ነው እማስነግረው ብዬ ስፈለስፍ ነው። ለመሐመድ ደግሞ የመስፍንን መስቀል ከአንገትህ ላይ ብጠስ በጥስ ብለህ ተናገረው ብሎ የሚፈለስፈው ሌላ ሰው ከጀርባ ስላለ ነው እንጂ መሐመድ ብድግ ብሎ መስፍንን መስቀልህን አንሳ አይልም። መስፍን ለመሐመድ ጨረቃውን ምልክት ከላይ ላይ አንሳ አይለውም። በዚህ አይነት መልክ ስለላ፣ በዚህ አይነት ፍልስፍና እነሱ የሚፈልጉትን ምስኪኖችን አባልተው እነሱ የሚፈልጉትን የገንዘብ የሚሆን የስልጣንም ጥቅም የሚፈልጉ የተማሩ ኃይሎች እንጂ እኔን የመሰሉ ቤተ መንግስት ገብቶ ሚኒስቴር ለመሆኑ አይጮሁም። ግፋ ብልኛ ከዳቦ የበለጠ ጥቅም አንፈልግም። መስፍን የሆነ ወገን ወክሎ ቢጮህ ዳቦ ነው የሚገዙለት፣ ሚኒስቴር አያረጉትም። ለዛሬ እኛ ለዳቧችን ብለን ብንጮህ ግን ዳቦውን እያጎረሰ የሚያስጮኸን ሌላው ክፍል ነው። ያ ዳቦውን እያጎረሰ መርዝ የሚያስተፋንን ኃይል ነው እኛ የምንወቅሰው። ለዚህ ነው ውሻዎቹን የለቀቀ ሳይሆን ውሻዋን ሳይሆን ውሻውን ለቆ የላከብንን ነው መምታት ያለብን ምለው። አቤት አንተ ውሻ፣ ለአማራና ለኦርቶዶክስ የበላይነት የምትሰብክ እምነት ማነህ? Okay። ኦርቶዶክስ የአማራ ሆነች እንዴ? ደግሞ ኦርቶዶክስ የአማራ ሆነች እንዴ? የግሪክም ነች እኮ። ግሪኮች አሉ እኮ ኦርቶዶክስ፣ ግብፃኖች አሉ ኦርቶዶክስ በአረብኛ የሚያወሩ። ጋሽ ወያኔ፣ ለነገሩ በኦሮሞ ስም የምትነግድ ወያኔ ነህ እንጂ ኦሮሞ እንደማትሆን በእርግጠኝነት አረጋግጣለሁ። እስኪ ደውልና አንተ ንገረኝ በኦሮምኛ ደውል እስኪ ጋሽ ወያኔ። አትደውልም። እስኪ ጀማል ይሰማል? ጀማል።
ምን አይደውልም እኮ አይደውልም። መስፍኔ ይሰማኛል።
እስኪ ቀጥል ሀሳብህን። እሺ።
እና አንድ አስተያየት የምሰጥህ በጣም የማደንቅህና በጣም የምንከታተል እዛ አረቦች አረብ ሀገር ለምንኖር ልጆች ብዙ ኦሮሞ ወንድሞቻችንና ብዙ አካባቢ ላይ አንድ ድርጅት ይሰራል።
አቤት አቤት አቤት።
ይሰማል አይደል?
ቀጥል ጀማል። አዎ ቆይ ትንሽ ቆይኝ አንቺ ማየ
እና በጣም
እኮ ትሰጫለሽ። ቆይ ጠብቅኝ፣ እየሰጠ ስላለን ልጁ።
እየተከታተልን ስለሆነ በጣም ነው የምናደንቅህ መስፍኔ።
እሺ ጀማል፣ እሺ thank you። አንተ እስኪ okay፣ እሺ ጀማልዬ።
እና የምለው ነገር አለኝ። Hello።
እሺ ቀጥል ጀማል።
አማራ የሚባለው አማራ ውስጥ ሙስሊም የለም ወይ? አማራ ቆይ፣ በአማራ ሙስሊሞች ውስጥ የኦሮሞ ሙስሊሞች የሚሰሩትን ወንጀል ሌሎች ሙስሊሞች ለምን ይሰደባሉ? ለምን ነው የሚሰደቡት? ይሄ በጣም ብዙ ሰዎች ጉዳይ ነው።
ጠይቅልኝ እስኪ እሱ።
አረብ ሀገር ያለን ሰዎች እኛ በምን አይነት ነገር ነው ይህን እንትን የምንለው ረዳው? አንድ ነገሮች ለማስተካከል ስትል ገንዘብ አለምንም ለማጣላት እና ለማጋደል ገንዘብ እየሰበሰቡ አይደለም እንደ ለአንድነት ወንጀለኞችን ለፍርድ ለማቅረብ ገንዘብ ብትለምን የሚያሳፍር ነገር የለም። ገንዘብ ጠይቅ። እኛ በምን አይነት መንገድ አረብ ሀገር ላይ ያሉ ሰዎች በምን አይነት መንገድ ነው የምንረዳው እንደዚህ አይነት ሰዎች የሚለውን ለማለት ፈልጌ ነው። እና ሰሞኑን በሚዋከበውና በሚናፈሰው ደንታ እንዳትሰጠውና እንዳለን አረቦች በጣም ተናደናል።
እሺ። እሺ እኔ ጌታ፣ እሺ ጀማልዬ።
እና ይሄ የሁሉም አማራም ሆነ ማናቸው እኛ ኢትዮጵያ ነው የምንፈልገው። አንድ የሚወገር ኮንፈረንስ አድርጋችሁ ልዩ ዘረኛውና አንደኛውን የሚለውን አስተያየት መስጠት ፈልጌ ነው።
Thank you ጀማል።
ነው፣ እናከብረሃለን።
Thank you።
የወለደች እናት ለዘላለም ትኑር። አንተ በሽታህን እንደው የሚባለውን አላህ ይፈውሰን።
አረ እኔ ተፈውሻለሁ።
አዎ፣ አይሙት እየመሰላቸው ነው። እሱማ ሟችና ኗሪውን አላህ ነው የሚያውቀው።
ያ ቀኔን እግዚአብሔር እጅ እንጂ ሰው እጅ ገብታ አታውቅም፣ በእምነት ስለማምን።
የማረሳው ጉዳይ አንድ ፕሮግራም ስሰማ ስራ አልፎኛል። የሚገርም ነገር በጣም አንገብጋቢ ነገር ስለሆነብኝ ስራ ሁሉ ያለፈበት ቀን አለ። በጣም ነው የምንወድ መስፍን።
Thank you ጀማል፣ እግዜር ይስጥልኝ። Okay፣ መልካም ጊዜ።
ቤሩት ነው የምደውልልህ።
Okay፣ እሺ፣ ቀጥይ እናቴ። Hello፣ ቀጥይ።
እሺ መስፍን፣ ሰላም ሰላም፣ እንዴት ነህ? ደህና ነህ?
ደህና።
Akkam jirta? Nagaa jirta? Akkam nagaa jirta?
Nagaa, galata Waaqayyoo.
Egaa fayyaa ta'e, egaa waan sitti jedhuu barbaadu. Amma nuti ijoolleen Oromoo baay'ee nuti duuba kee jirru, baay'ee akka jirru beeki.
እሺ haadhoo koo.
Baay'ee afaan beeknu malee inuma waan si duuba jirra waan kophaa kee miti, waan kanarratti kophaa kee akka hin taane beeki sirriidhumatti.
Injiran jedhanii na sodaachisanii ani mileenan qaban jedhaan isaan hin jiran.
Homaan Sodaatii nama
Yaa beeka akka jiru
Keessa duuba miti, ammas miti, nuti Itoophiyaadha, warra Itoophiyaadha. Yoo barbaadanis yoo namni baay'eedhumatu si duuba jira. Kanaan achi immoo xinnoo afaan Amaaraatiin yoon dubbachuu barbaadde.
Jedhi yaa.
Homaa wanti ምንም አንተን የሚያስቸግር ነገር የለም። ምንም ብትሰደብም ከምንም መቁጠር የለም። አንተ የሰራኸውን ማንም የሰራ የለም። ምንም እኔ በደንብ አድርጌ ጠንቅቄ አውቃለሁኝ። አንተ ለኦሮሞ ልጆች የሰራኸውን ስራ ያደረግከውን ቅንጣት ያህል ያልሰራ ነው እዚህ መጥቶ ሊሰድብህ የሚፈልገው። ኦሮሞም ኦሮሞ ያልሆኑ ሰዎች ናቸው ደግሞ እየተናገሩ ያሉት።
አይ ነው።
ስለዚህ ስድቡንም ከምንም ነገር የምትቆጥር አይደለህም። ከኋላህ ነን። ዛሬ አይደለም ኢትዮጵያዊነትን ኦሮሞ መቼም ቢሆን ባሪያ ሆኖ አያውቅም። እኛ ባሪያዎች ባሮች አይደለንም። ስለዚህ በነፃነት መኖር የምንፈልግ ህዝቦች ነን። ኦሮሞ ከኢትዮጵያ ተነጥሎ አገር የለውም። እኛ የመሰረትነውም ነን፣ አንለቅምም፣ የትም አንሄድም። ኢትዮጵያም ደግሞ አናፈርሳትም። ከኋላ ብዙ እንዳለን እወቅ። እንወድሃለን፣ እናከብረሃለን። ምንም ብቻህን አይደለህም አንተ ምንም ነገር። ስለዚህ አንተን የመሰለ በጣም ብዙ ህዝብ እንዳለ እወቅ። እንዳንተ ምናልባት ወጥቶ መናገር ማይችል ሊኖር ይችላል እንጂ ብዙ ሰው አለ ብዬ ልልህ ነው። እና በጣም እንወድሃለን፣ እናከብረሃለን። በርታ። እግዚአብሔር ከአንተ ጋር ይሁን። የአባቶቻችን አምላክ ከአንተ ጋር ይሁን።
እሺ እናትዬ፣ Thank you።
ይሄንን ነው ልልህ የምፈልገው።
እሺ፣ በጣም ነው የማመሰግነው። እግዜር ይስጥልኝ። እሺ፣ አዎ፣ ድምፅ ይሰማ እስኪ፣ ድምፅ ይሰማ። መስፍን ብቻ አይደለም የሚለፈልፈው። ቀጥል ወንድሜ አንተ።
Hayyee Masfin, akkam naguma?
Nagaa, galata Waaqayyoo.
Anyway, baay'een si deema si duukaa deemaa jira. Wanti gochaa jirtu baay'ee nama gammachiisa. በአማርኛ ለመናገር ያህል
ቀጥል አንተም።
በጣም በጣም ደስ ይላል። በጣም የምታደርገው ነገር የሚያበረታታ፣ እኛንም ከእንቅልፋችን እየቀሰቀሰ ብዙዎቹ የተኙበት ያለ ወቅት ላይ ነው ያለ ነው። እና ለማንኛውም ይሄ አንድ አንድ ነገር እኔ ልነግርህ የምፈልገው ይሄ message spread የሚያደርጉት አንድ ነገር አለ። ለእኔም ደርሶኛል። ምክንያቱም social media ላይ active ስለሆንኩኝ እንደዚህ የኦሮሞ ተወላጅ ነን ብለው አንድነትን ወይንም ደግሞ ኢትዮጵያዊነትን በልባቸው ወይንም ክርስቲያን ኦርቶዶክስ የሆኑትን እንደ ማጥላሊያ የሚጠቀሙበት በእያንዳንዱ message ልከውልኛል እና message ኡን እልክልሃለሁ ከፈለክ ታያለህ።
አይቼዋለሁ፣ አይቼዋለሁ።
አይተዋል አይደል?
ለሌላ ሰው ልከው ለእኔ ደርሶኛል።
አዎ፣ እና ለ message እየላኩ ምክንያቱም ከምንጩ ነው ከ source ኡ ነው ችግሩ ያለው እና እነሱም ለመገንጠል ወይንም ለመለያየት ይስሩ፣ እኛም ደግሞ ኦሮሞ እነሱ የሚለጥፉብን እነሱ የሚያነሱብን ነገር አይደለም። ይሄ በደማችን የተወለድንበት ማንነታችን ነው። ኢትዮጵያዊነት ደግሞ ለኔ እኔ በግሌ እኔ ይሄ የግሌ አስተሳሰብ ነው እና ከሃይማኖቴም ከእምነቴም ከምንም በላይ የሚበልጥብኝ የምርጫዬ ሀገር ናት። እወዳታለሁ፣ እሞትላታለሁ፣ አሳልፌ ራስን የምሰጣት ሀገር ናት። ይሄ አማራን መውደድ አይደለም፣ ጋምቤላን፣ ኦሮሞን መውደድ፣ ሌላውን መውደድ መጥላት አይደለም፣ ኢትዮጵያዊነትን መውደድ። እነሱም የራሳቸውን መብት እንግዲህ ዘላለም እድሜያቸውን ይኸው 55 ዓመት ነው ለመገንጠል የኔ አባት የኔ አያት ሲከተሉት የነበረው ነው። ምንም የት ነው የደረሱት? Still ጫካ ነው ያሉት እና አስተሳሰባቸውም ጫካ ስለሆነ mind ኣቸውም ዝቅተኛ ስለሆነ በራስ የመተማመን እንትን ስለሌላቸው ነው ይሄንን ሀሳብ የሚያራምዱት። ይሄ ሀሳብ ደግሞ በራሱ ጊዜ እንደደረቀ ቅጠል ይረግፋል። ገባ? እና anyway ለማንኛውም በጣም ነው የማደንቅ። በየትኛውም ነገር ከጎን ለመቆም እኔ በግሌ ፈቃደኛ ነኝ። በገንዘብም ብትል በሀሳብም ብትል በየትኛውም ሀሳብ ከጎን ነው ያለው። እኔም ኦሮሞ ነኝ እንዳንተው። እንግዲህ ዲቃላም ይበሉ የፈለጋቸው ማለት ይችላሉ። እና እንግዲህ እስኪ እናያቸዋለን። ለማንኛውም ምንጩን ማወቁ ምንጩን ማድረቁ ላይ ነው። ገባ? እዛ ላይ መስራት አለብን ብዬ ጋር አስባለሁ። እስቲ አንድ እኔም idea አለኝ። ምክንያቱም ሌሎች እንደዚህ አይነት ሀሳብ ያላቸውን በአንድ ላይ አሰባስበን financially ም ቢሆን በየትኛውም ነገር መረዳዳት እንችላለን እና anyway ይሄንን የወደድኩት በጣም ነው የማደንቀው።
Thank you.
በጣም ነው ከጎን ነው ያለሁት። እሺ።
Okay, thank you፣ እግዚአብሔር ይስጥልኝ። እሺ።
Ani garuu gaafa Amboo jirtu nan beeka, gaafa ani Hoolatatti guddadhee dhaladhee achittiin baradhee. Siin beeka, gaaf tokko anyway walitti haasofna.
እሺ፣ ናሶ galatoomi። Okay፣ እንግዲህ ጎበናዎች ብዙ እየወጡ እየተናገሩ ነው። እንግዲህ መስፍን ብቻ አይደለም። መስፍን ብቻ መስሎኝ ነበረ ኢትዮጵያዊ ኦሮሞ። ጎበናዎች በጣም በዙ። እንዴት ይሻላል? እሺ ቀጥይ እስኪ እናቴ ሀሳብሽን።
ህይወት ነኝ። እንደምናመሻችሁ። እንግዲህ የመስፍኔ ተከታታዮች፣ እኔ መናገር የምፈልገው ያው personally ስለ መስፍንም ነው። ግን መስፍኔን ለመሳደብም ሆነ ለምንም የሚነሳ ሰው ለእኔ እንደ ራሴ አስተሳሰብ በቃ እግዚአብሔር የበደለው ሰው ነው። ገብተዋል። በእርግጥ ሰው ሰይጣን ሆኗል። ሰው በጣም አሳሳች ሆኗል። ቢሆንም ግን እያንዳንዳችን መረዳት ያለብን፣ ይሰማል አይደል መስፍኔ?
አዎ ይሰማል። ቀጥይ።
አዎ፣ እያንዳንዳችን እህቶቼ፣ ወንድሞቼ የምነግራችሁ ከአማራውም ከኦሮሞውም በቃ እኔ ሰው ነኝ። በቃ ማንም የፈለገውን ብሔር መከተል መብት አለው። ግን ይህ ሰው የቆመው በቃ ዓለምን ቢችል ዓለምን ነው። አሊያ ግን በቋንቋ የምንግባባ አንዷን ኢትዮጵያ ህዝቦቿን እንዳንጎዳ ብዙ ትምህርት እየሰጠ ነው ይህ ሰው። በቃ እያንዳንዱ ሰው እንዲህ በቃ እጁን እንዲዘረጋ የሚኮንን እግዚአብሔር ነው። ዋሸም፣ ቀጠፈም፣ ወሰደም፣ በላም፣ ጠጣውም በቃ ይህ ሰው የሚረዳው ሰው ይረዳዋል። የማይረዳ ሰው ደግሞ ለሱ ባትረዱ መጀመሪያ እስኪ ለመርዳት ሰው።